Greatness Show ከተጀመረበት ጊዜም አብራችሁኝ የነበራችሁ ተመልካቾች እንደምታውቁት ሂደት ውስጥ ስንሄድ እንጀምራለን፣ እንሞክራለን። ጀምረው በጣም የማላየው፣ የማላቀው፣ በትምህርት ዓለም ውስጥ ያልነካሁትን የህይወት የራሴን ክፍል እንዳይ በጣም አግዞኛል። እንደ ጎበዝ ተማሪ ነበረ ሂደቱን የሚሄድበት። አረገዋለሁ ብለን ያሰብነውን ነገር የማናረግ ሲሆን ራሳችንን ባልሞክረውስ የሚል ስሜት ውስጥ እንድንገባ ያደርገናል። ሰዎች ባያዩልን እኛ ራሳችንን ልንመለከት ይገባናል። እንደምናችሁ ተመልካቾቻችን፣ በሌላ ሳምንት በሌላ ሀሳብ ተመልሰን መጥተናል። ባለፉት ሳምንታት live ም ተገናኝተን ነበር። እዚህም ኢትዮጵያ ውስጥ ካላችሁ ተመልካቾቻችን እንዲሁም በሌሎች ሀገራት በምትገኙ ተመልካቾቻችን ጋር በጣም ደስ የሚል ጊዜ ያሳልፈናል። ብዙ ጥያቄዎችም ተነስተው ነበር። ያው በነበረን አጭር ሰዓት የተወሰኑ ሀሳቦችን ለማየት ሞክረናል። እንደነዚህ አይነት ጊዜዎች ደግሞ እንዲሁ የምንገናኝበት፣ በቀጥታ የምንገናኝበትን ጊዜዎች እያደረግን በተለያየ ጊዜ እንዲሁ አይነት ዝግጅቶችን እንቀጥላለን ማለት ነው። ዛሬ የምናነሳው ሀሳብ እንግዲህ እዚህ ቻናል ላይ የሚነሱት አብዛኞቹ መሳሪያዎች እንበላቸው ወይም tool ኦች ትንሽ ጠንከር ይላሉ፣ ወይም ስራን የሚጠይቁ፣ የአስተሳሰብንም ለውጥ የሚጠይቁ፣ የስሜትንም ለውጥ የሚጠይቁ ናቸው። ያ ደግሞ ሂደት ይፈልጋል፣ ልማድ ይፈልጋል። እንዲህ በቀላሉ የሚመጣ ነገር አይደለም። በዛው ልክ ደግሞ መነገር አለበት ብዬ የማስበው ወይም ይሄ ራስን የማሻሻል personal development የምንለውን ነገር ህይወታችን ውስጥ ስናመጣና ስንሞክር አብሮት ደግሞ እሱን balance የሚያደርግልን ሌላ ክፍል አለ። እሱን ነው ዛሬ የምናነሳው። እንግዲህ የዚህ የለውጥ ሂደት ውስጥ ራሳችንን ለማሻሻል፣ ውስጣችን ያለውን አቅም ለማውጣት በምንሄድበት ጊዜ እያንዳንዱ የምናደርገው ጥረት፣ እያንዳንዱ የምንሞክረው process፣ ሂደት፣ እያንዳንዱ ነገር ትንንሽም ቢሆን ምናልባት ወዲያው የማይታይ ለውጥም ሊሆን ይችላል፣ እያሳደገንና ሌላ አይነት እይታ እንዲኖረን እያደረገ የሚሄድ ሂደት ነው። ሂደቱ በአንድ ቀን አይታይም። ጨርሰናል ብለን መጨረሻ ላይ የሆነ ሰርተፍኬት ወይ ዲግሪ የሚሰጥበት ሂደት አይደለም፣ ህይወት ስለሆነ ማለት ነው። ስለዚህ በዚህ ሂደት ውስጥ ስንሄድ ራሳችንን የማበረታታት፣ የማጎበዝ ሌላ ደግሞ ክፍል ሊኖረን ይገባል። እሱ ነው balance የሚያደርገው። እንግዲህ ወደ እኔ መለስ ብዬ ብነግራችሁ አብራችሁኝ የቆያችሁ ብዙ ተመልካቾች አላችሁ። Greatness Show ከተጀመረበት ጊዜም አብራችሁኝ የነበራችሁ ተመልካቾች እንደምታውቁት ሂደት ውስጥ ስንሄድ መጀመሪያ ላይ በጣም ደስ ይለናል፣ excited እንሆናለን፣ እንጀምራለን፣ እንሞክራለን። እኔም እንደዛው ነው። ስጀምረው በጣም የማላየው፣ የማላቀው፣ በትምህርት ዓለም ውስጥ ያልነካሁትን የህይወት የራሴን ክፍል እንዳይ በጣም አግዞኛል። ያንን ሳደርግ መጀመሪያ ላይ በጣም እንደ ጎበዝ ተማሪ ነበረ ሂደቱን የሚሄድበት። ማለት አነበዋለው፣ ሞክረዋለው፣ በጣም ጊዜ ሰጠዋለው፣ በቃ እዛ ነገር ላይ በጣም ትኩረት አደርጋለሁ። ይሄ ጥሩ ነው በራሱ። ነገር ግን በሰዓቱ ያልተረዳሁትና ባቀው ብዬ አሁን መለስ ብዬ ሳየው ባቀው የምለው ነገር ምንድን ነው? ያንን ሳደርግ ለውጡ ትንንሽም ቢመስል እየሄድኩበት ያለሁትን ነገር ማየትና appreciate ማድረግ፣ ማድነቅ፣ ማበረታታት ያስፈልገኝ ነበር። ይህም ማለት እንግዲህ ስለ ራስን ስለ ማክበር፣ ራስን ስለ መውደድ ብዙ ጊዜ እናነሳለን። የሚቀናን አካሄድ አለ። የሚቀናን አካሄድ አንድን ነገር ለመለወጥ ስንሞክር በከባዱ ወይም ራሳችን ላይ judgment ወይም ፍርድ በመፍረድ ነው ልናስኬድ እና ልናጠነክር የምንሞክረው። ያ ሲሆን ለትንሽ ጊዜ ሊያስኬድ ይችላል። ነገር ግን ጉልበት የለውም። በኋላ ላይ መሰላቸትና እንደውም ወደ መፍራት፣ ለምን አረገዋለሁ ብለን ያሰብነውን ነገር የማናረግ ሲሆን ራሳችንን ባልሞክረውስ የሚል ስሜት ውስጥ እንድንገባ ያደርገናል። ስለዚህ አሁን ለምትጀምሩም ተመልካቾቻችን ለምን እዚህ የምናነሳቸው ሀሳቦች እንደ ሀሳብ ጥሩ ቢሆኑም እንደ ሂደትም ጥሩ ቢሆኑ ይሄኛው ግን አብሯቸው መሄድ አለበት። ስለዚህ ስንሄድበት ሂደት ውስጥ ስንሄድ ራሳችንን ማየት፣ ራሳችንን ለመሞከር መፈለጋችንን ራሱ በደንብ ጎበዝ ልንል ይገባናል ራሳችንን እና ያንን ክፍል እንድትመለከቱት አብራችሁ ብዬ እላለሁ። ይሄ እንግዲህ እንዳልኳችሁ ይሄ ሁሉ ሂደት ራሳችንን ስለምንወድ ነው የምናደርገው። ራሳችንን የምናጎለብትበት፣ የምናጠነክርበት፣ ያለንን አቅም ለማውጣት የምንሞክርበት ዋናው ምክንያት ስለምንወድ ነው። ስለምንወድ ያንን እያወጣን እየኖርን ስንሄድ የተሻለ ደስተኛ፣ ሰላማዊ፣ ጥሩ በሆኑ ነገሮች የተሞላ ህይወት መፍጠር ስለሚያስችለን ነው። ስለዚህ በጣም እንደውም ይሄ ራስን የመውደድ ትልቁ ክፍል ነው ብዬ ነው የማስበው በዚህ ሂደት ውስጥ የሚሄዱ ሰዎች። እንግዲህ ራስን መውደድ የሚለውን ነገር በሰፊው አንስተናል በሌሎች ቪዲዮዎች ላይ ምን ማለት እንደሆነ። ይሄ ማለት ሌሎችን አንወድም አይደለም። ይሄ ማለት አናዳምጥም ሌሎች ሰዎችን ማለት አይደለም። ወይም በራሳችን ዓለም ውስጥ ብቻ እንኖራለን ማለት አይደለም። ነገር ግን የእኛን ስንረዳ፣ ራሳችንን ስንረዳ ሰዎችን እንረዳለን። የራሳችን ፍላጎት ሲገባን የሌሎችም ይገባናል። ፍቅርም የሚጀምረው ከዛ ነው ብዬ ነው የማስበው። ሰዎችንም ለመውደድ ለሰዎችም ፍቅር ለመስጠት መጀመሪያ ራሱን ከራሳችን ጋር ያንን ፍቅር የሚባለውን ነገር ከራሳችን ጋር መለማመድ አለብን። ስለዚህ ይሄን ሁለቱን በተቻለ መጠን ሚዛን ኖሮት እንድንሄድ ማድረግ አለብን። ሰዎች ባያዩልን እኛ ራሳችንን ልንመለከት ይገባናል። ለምሳሌ ጊዜን በአግባቡ መጠቀም እፈልጋለሁ፣ ነገር ግን አባክናለሁ ጊዜን ብሎ ለሚል ሰው ለሙከራ ያህል መጀመሪያ ላይ እስቲ በሳምንት አንድ ቀን አንዱን ቀን ማሳልፍባቸውን ነገሮች፣ ቀን የሚያልፍበትን ነገሮች ልጻፋቸውና እዛ ላይ እና ሶስት ነገሮች፣ ብዙ ጊዜ ሶስት ነገር እላለሁ እኔ። ለምን ከሶስት በላይ የሆኑ activity ዎችን ወይም ድርጊቶችን በቀን ውስጥ እፈጽማለሁ ብለን ስንነሳ ብዙ ጊዜ አይሆንም። ሶስት ጥሩ ጥሩ ቁጥር ስለሆነ፣ ስለዚህ ያችን ሶስት ነገር በዛች ቀን ከፈጸምኳት በቃ ጥሩ አድርጌያለሁ፣ ቀኔ በጥሩ ሁኔታ አልፏል ማለት ነው ብሎ ያንን ልምምድ ለመጀመር ቢሞክር ወይም ብትሞክር በዛ ቀን ላይ ከነዛ ሶስቱ መሀል አንዱ ተፈጽሞ ከዋለ ለዛ ጥሩ አርገሻል፣ ጥሩ አርገሃል፣ ይህንን ሂደት ጀምረሃል፣ ሞክረሃል የሚለውን ለራሳችን ልንነግረው ይገባል። ልጆችን፣ የምንወዳቸውን ሰዎች ልጆቻችንን በዚህ መልኩ ነው የምናበረታታቸው፣ የምናሳድጋቸው። ስለዚህ እኛም ያ ያስፈልገናል ማለት ነው። ይህንን የምለው ሂደቱ በጣም ጊዜ የሚፈጅ፣ የማይታይ፣ እንዳልኳችሁ እንደ እቃ ተገዝቶ የሚታይ ነገር ስላልሆነ፣ ውስጥ ላይ የሚሰራ ስለሆነ እየተለወጣችሁ እንዳልሆናችሁ ቢሰማችሁ ወይም እያደጋችሁ እንዳልሆናችሁ ቢሰማችሁ ወይም ለምን እንደዚህ ብለሽ እንደዚህ ብለህ ለምን አታረጊም አታረግም ብለን ወቀሳ ውስጥም ከገባችሁ መለስ ብላችሁ በዚህ መልኩ ሚዛን ጠብቆ እንዲሄድ ብታረጉት ይሄ ሂደት ይቀላል ብዬ አስባለሁ። ከራሴም ልምድ ያንን ነው የምመለከተው። እንዳልኳችሁ መጀመሪያ ላይ ይህንን አላቅም ነበር። ሂደት ውስጥ መሄድ፣ ይሄኛው ሂደት ሲያልቅ ያኛው ሂደት ውስጥ መግባት ነበር የሚመስለኝ ይሄ አካሄድ። ነገር ግን በኋላ ላይ ገባኝ በዚህ መልኩ ደግሞ መታገዝ እንዳለበት፣ በዚህ መልኩ ደግሞ energy ም የምንሰጠው፣ ጉልበት የምንሰጠው፣ እንደገና መልሰን ያንን ፍላጎት የምናቀጣጥለው በዚህ መልኩ ሲሆን ነው። አለበለዚያ በጣም ድርቅ ይልብንና እንድንሰላች ይሆናል። ወይም ደግሞ ተስፋ መቁረጥ ውስጥም ሊያስገባን ይችላል። ለራሳችን ያለን ግምት ዝቅተኛ እንዲሆንብንም ሊያደርግ ይችላል። ስለዚህ እየተጠነቀቅን ሚዛናዊ ሆነን ብንሄድ ጥሩ ነው እላለሁኝ። ተመልካቾቻችን አሁን ያው አብዛኞቻችሁ በዛ ውስጥ ያላችሁ ስለሆናችሁ በእነዚህ ቪዲዮዎችም እያያችሁ ራሳችሁ ላይ እየሰራችሁ እንደሆነ አውቃለሁ። ከዛም በፊት ከሬዲዮም ጀምሮ አብራችሁን የቆያችሁ ተመልካቾቻችንም አድማጮቻችንም በዚህ መልኩ ብታስኬዱት ነገሩ ቀለል ይልላችኋል ብዬ እላለሁ። ለዛ ምን እንሞክር? ያው እኔ ልምምድ ሙከራ ደስ ይለኛል ከማወቅም ባሻገር። ስለዚህ ምን እናድርግ ለምትሉ ይህንን ሂደት track የምታደርጉበት አንድ ደብተር ብታዘጋጁና ከሰኞ እስከ እሑድ ብላችሁ ከጻፋችሁበት በኋላ እዛ ላይ በየቀኑ አንዲት ነገር ማድረግ ከቻላችሁ፣ ያቺ ላሰባችኋት ነገር ምናልባት ጤናችሁ ላይ እየሰራችሁ ሊሆን ይችላል። አስተሳሰባችሁ ላይ መጽሐፍ በወር አንድ መጽሐፍ አንብቤ መጨረስ እፈልጋለሁ ብላችሁ አስቀምጣችሁ ሊሆን ይችላል። ስሜታችሁ ላይ እየሰራችሁ ሊሆን ይችላል። ንዴቴ ላይ መስራት እፈልጋለሁ ወይም ደግሞ ብዙ ጊዜ ደስተኛ አይደለሁም እሱ ላይ መስራት እፈልጋለሁ ብላችሁ ሊሆን ይችላል። ገንዘብ ላይ እየሰራችሁ ሊሆንም ይችላል። እንደነዚህ ከምትሰሩት ነገር ከምትሰሩት መሀል በዛ ሳምንት ውስጥ በዛ ቀን ላይ አንዲት ያደረጋችኋትን ነገር አይታችሁ ያ ነገር ከተደረገ እንደተደረገ ሊያሳይ የሚችል ምናልባት የ right ምልክት ሊሆን ይችላል፣ ወይም ደግሞ ሌላም ሌላም ምልክት ልታደርጉበት ትችላላችሁ። ስለዚህ ምን ይነግራችኋል? በሳምንቱ መጨረሻ ስትመለከቱት ያንን ነገር አድርጋችሁታል፣ ሞክራችሁታል። ስለዚህ በዛ ሳምንት ውስጥ ወደምትፈልጉት አቅጣጫ የተጓዛችሁ ነው ማለት ነው። እንደዚህ track ካልተደረገ ሂደቱ ምንም ያደረግንም ላይመስለን ስለሚችል ማለት ነው። ስለዚህ ይህንን ሞክሩት። ነገር ግን ለዚህ ሊያግዛችሁ የሚችለውን አሁን ያልኩትን የ form template ቷን attach እናደርገዋለን እዚህ ቪዲዮ ላይ፣ print አድርጋችሁ ደግሞ መጠቀም ትችላላችሁ ማለት ነው። ለየዚህኛው ቪዲዮ ሀሳባችን ይሄ ነው። የእናንተን ሀሳብ ደግሞ አካፍሉን። በሚቀጥለው ቪዲዮ እንገናኛለን።